መጥቶ ወንድሟ አይቷት እዚህ እኔ ጋር ትንሽ ተቀምጦ already ወደ
ትላንትና ስለ ነጃት ቪዲዮ ሰርቼ ነበረ። እንዲሁም ደግሞ የእብዶች ሆስፒታል እንደገባችም ነግሬያችሁ ነበረ። ዛሬ ደግሞ አዲስ መረጃ ወጥቷል። እንዲሁም ደግሞ ማበዷን ሲሰሙ ቤተሰቦቿ አካል አንዱ ወንድሟ መጥቶ ያለውን ነገር ሁሉንም ቪዲዮን አስከትዬ የምነግራችሁ ይሆናል። ቪዲዮን like፣ share እያደረጋችሁ ጀምሩት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው አዲስ ቪዲዮ መጥቻለሁ። حبايب አላህ ከእንደዚህ አይነት ነገር አላህ ይጠብቀን ሁላችንንም፣ መጨረሻችንም አላህ ያሳምርልን። በነገራችን ላይ ብዙ ልጆች ትናንትና በሰራሁት ቪዲዮ ላይ እንኳንም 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 ያላችሁ አላችሁ። እንደዛ አትበሉ። እኛ ራሱ ምን እንደሚያጋጥመን ስለማናቅ ማለት ነው። ነጃት ያኔ እሷ እኮ በፍላጎቷ ወይም ደግሞ ራሷ ፈልጋ ሳይሆን የተሳደበችው ሰዎች ነካክቷት ነው። በቃ እሷ መጥፎ እንደሆነች ተሳዳቢ እንደሆነች እያወቁ ሰዎች ነካክቷት እንጂ እሷ ፈልጋ እንዳልተሳደበች ሁላችንም እናውቃለን። አዎ ትሳደባለች፣ እናቶችንም ትሳድባለች፣ ብዙ መጥፎ ስራዎችን ሰርታለች። እኛ ራሱ እኮ አላህ ደብቆልን እንጂ ብዙ ወንጀል አለብን አይደል እንዴ? ስለዚህ ሰዎች ላይ መፍረድ ባንችል እኔ ብናቆም ባይነኝ እንደ ራሴ ማለት ነው። የነገ ቀን እኛ ምን እንደሚያጋጥመን አናውቅም። አላህ መጨረሻችን ያስተካክልልን። እሷንም ደግሞ ካለችበት ችግር አላህ ያውጣት ብላችሁ ዱዓ አድርጉላት እንጂ እሷም ላይ አትፍረዱ። ገባችሁ? አትፍረድ ይፈረድብሃልና ነው ጊዜውና እኛም መጨረሻችን ምን እንደሚሆን ስለማናቅ፣ አዎ ትልቅ ጥፋት አጥፍታለች። ነቢያችን ሰለላሁ ዐለይሂ ወሰለም ተሳድባለች። አላህን ስም በመጥፎ አንስታለች አውቃለሁ። ግን ለዚህ ሁሉ የዳረጋት ሰው ነው። ገባችሁ? ሰው ነው እንጂ እሷ ባትነካት ኖሮ ያንን comment ተሳዳቢ እንደሆነች እያወቀች መታ ያንን comment ባትጽፍላት እሷም ያንን ቃላት ባላወጣችው ነበረ ማለት ነው። እና ትናንትና እንደነገርኳችሁ ነጃት ታማ ሆስፒታል እንደገባች ራሷን ለማጥፋት ሞክራ መድኃኒት ውጣ ያ ደግሞ ተጽዕኖ አድርጎባት እንዲሁም ደግሞ በፊት የምትሰራቸውን ቪዲዮዎች እያመጡ social media ላይ ሲለቁ እሱን እሱን እያየች ብዙ ነገር አጋጥሟታል። ስደት እያለች ባለማወቅም በማወቅም ብዙ መጥፎ ስራዎችን ሰርታለች። ግን አሁን ላይ ለ2 ዓመት አስባችሁታል? 12 ዓመት ሙሉ ስደት ላይ ቆይታ የ2 ዓመቱ ከ6 ወሩን እስር ቤት ስንት ፈተናዎችን ስቃዮችን አሳልፋ ያን ሁሉ ተቀጣ ወጥታ አሁን ላይ ግን በፊት የሰራቻቸው ነገሮች አሁን ላይ ተጽዕኖ እያደረጉባት ስለሆነ ነው ማለት ነው። حبايب እባካችሁ እባካችሁ ሰዎች ላይ አትፍረዱ። ሰዎቹንም ደግሞ መጥፎ ነገር እንዲያደርጉ አንገፋፋቸው። እኛ የሰዎቹንም ህይወት ማጥፋት ይቻላል፣ እንዲሁም ደግሞ የሰዎቹንም ህይወት ማቅናት እንችላለን ማለት ነው። ለምን በንግግር የሰው ልጅ ደካማ ነው። በትንሽ ነገር ነው ምንናደደው፣ በትንሽ ነገር ነው ምን እንትን የምንሆነው ማለት ነው። እና እንደነገርኳችሁ አማኑኤል ሆስፒታል እንደገባች ነግሬያችሁ ነበረ። እንዲሁም ደግሞ ቤተሰቦቿም እንደማይፈልጓት ማስጠጋት እምቢ ብለው ነበረ። እንደውም ወንድሟ እገልሻለሁ ከመጣሽ እንዳላትም ተናግራ ነበረ ማለት ነው። እና አንዲት እንደምታውቁት አንዲት ሴት ነው እሷ ጋር አስጠግታት እሷ ጋር ስመጣ ብቻ ነው ምግብ በስነ ስርዓት የሚበላው ብላ ስትናገር ነበረ። ያችም ሴት በመጨረሻ ባሌ እሷን ሰንከባከብ ወይም ደግሞ ቤቴን ሳስገባ ሳየኝ ካየኝ ይቆጣኛልና ከቤቴ እንድትወጣልኝ ፈልጋለሁ ብላ ወንድም ካሊድ ጋር እንደወሰዳት ታውቃላችሁ። እዛም ደግሞ ከሰዎቹ ጋር አልተስማማችም። ቦታው እዛ ላይ ያሉ በጣም የታመሙ ስለሆኑ ራሳቸው ስለሚጸዳዱ ሽታው ምናምን ስላልተስማማት ለራሷ ቤት ተከራይተው አስቀምጧት ነበረ። ከዛ በኋላ ነው ያንን መድኃኒት ውጣ። እሷ ደግሞ social media ን አትጠቀሚ ብሏትም እንኳን እምቢ ብላ social media ስትጠቀም ነበረ ማለት ነው። አሁን ላይ ግን ያንን በፊት የሰራቻቸውን ስራዎች እንደ አዲስ social media ላይ ሲለቀቁ ያ ነገር በቃ የራሴን አጥፍቼ ብገላገል ይሻለኛል ብላ ነው ለጭንቀት ወይም ደግሞ ለአእምሮ ህመምተኛ የተሰጣትን እንትን መድኃኒት ሙሉ በሙሉ ዋጠችው። እሱ ደግሞ ተጽዕኖ አድርጎባት አማኑኤል ሆስፒታል ገብታለች። አሁን ደግሞ ቤተሰቦቿ ያንን እብደቷን ወይም ደግሞ ማበዷን ሲሰሙ እሷን ለማየት ወንድሟን ልከው ወንድሟ መጥቶ እንዳያት እንዲሁም ደግሞ አሁን ላይ እሷ ያለችበትን ሁኔታም ጥሩ እንደሆነች ከበፊቱ ትንሽ እንደምትሻል ግን ይሄ ነው ይሄ ነው ብሎ መናገር እንደማይፈልጉ ተናግሯል ማለት ነው። ይሄንም ደግሞ የተናገረው ተስፍሽ ነው። ተስፍሽ አሁን ከበፊቱ ትሻላለች፣ ግን ሙሉ በሙሉ አይደለችም። አሁንም ደግሞ የስደት ወጣለው ብላ ብር ተሰብስቦላታል ታውቃላችሁ። ያንን እንኳን ብር እንትን ውጭ እንድትወጣ እንደማይፈቀድላትና ቤተሰቦቿ ጋር እንደሚመልሷት ወደ ደሴ ማለት ነው። ለቤተሰቦቿ ያለውን ችግር ሁሉ አስረድተው እንዲሁም ደግሞ ቤተሰቦቿ በጣም እሷ በሰራችው ስራ፣ ስደት ባለች ሰዓት በሰራችው ስራ ስለሚሸማቀቁ ሰው ምን ይለናል፣ ገባችሁ? ሰው ምን ይለናል በሚለው የተነሳ ማስጠጋት እምቢ ብለው ነበረ። አሁን ላይ ግን ሁሉም ሰው ስለ ችግሩ አስረድቷቸው ግዴታ እነሱ ማስጠጋት እንዳለባቸው፣ ግዴታ ቤተሰብ ስለሚያስፈልጋት፣ ታውቃላችሁ፣ እኛ ሚንከባከበን ሰው ያስፈልገናል። ወላሂ ነው የምላችሁ። በስደት ሀገር ላይ ደክመን እንኳን እስር ቤት ቆይታችሁ ወይም ደግሞ ተፈትናችሁ ይህን ሁሉ ችግር ደርሶባችሁ አይደለም፣ በሰላም እንኳን በጤንነት ቤተሰብ ጋር ከሄዳችሁ በኋላ ከቤተሰብም ሆን ከሰፈሩም ሰው ትንሽ ነገር ሲናገር ወዳው እንደምንቆጣ ነው የሰማሁት እና የሆነ በቃ ትንሽ ነገርም እንደማንችል ነው የሰማሁት። እና እሷ ደግሞ ግዴታ ስለታመመች ቤተሰብ ያስፈልጋታል። ምንም ነገር የላትም በእጇ። እንደምታውቁት ሰው አዋጥቶላታል። ያንን ደግሞ ያዋጡላትን ብር ታክማበት ከዛ በኋላ ደግሞ ወደ ቤተሰቦቿ ተመልሳ ከቤተሰቦቿ ጥሩ ግንኙነት እንዲኖራት እንዲሁም ደግሞ ሱቅ እንደሚከፍቱላትና የተሻለ ህይወት እንዲኖራት እንዲያደርጓትና እንዲሁም ደግሞ የአእምሮ በሽተኛ ሐኪም ቤት በስነ ስርዓቱ ታክማ እንዲሁም አንድ ሰውዬ እንዲሁም ሐኪም ማለት ነው ለእሷ በነፃ እንዲያክማት ቃል ገብቷል። እሱም እስከ ደህና እስከምትሆን፣ ጤናዋ እስከሚመለስ ድረስ ያ ሐኪም እንደሚያክማትና የምክር አገልግሎት እንደሚሰጣትም ተናግረዋል ማለት ነው። አሁን ደግሞ እሷ በአሁኑ ሰዓት ሙሉ በሙሉ ባትድንም እዛው እንዳለች እና በዚህ በ4 በ5 ቀን ውስጥ እንደምትወጣ፣ ጤናዋ የተሻለ ከሄደ ከዛ ነገር ካለችበት ቦታ ወጥታ ወደ ቤተሰቦቿ ወደ ደሴ እንደምትሄድ ነው የተናገሩት። እና እባካችሁ እህቶቼ፣ አንድ ሰው ጥፋት ሲያጠፋ አላህም ይቅር ይላል፣ እንኳን እኛ ማለት ነው። ገባችሁ? እኛ እኮ ስንት ወንጀላችንን ፈጣሪ ደብቆልናል አይደል እንዴ? አውቀንም ሳናቅም የሰራናቸውን ወንጀሎቻችን አላህ ደብቆልናል። እሷ ግን ሚዲያ ላይ ስለወጣ እንጂ እኛ የምናጠፋቸው ወንጀሎች ሊኖሩ ይችላሉ። እና ሰዎች ላይ ከምትፈርዱ እሷም ላደረገችው ነገር አላህ ይቅጣት። እኛ ምን አገባን? ገባችሁ? ጥፋት አጥፍታለች። ላጠፋችው ጥፋት ደግሞ አላህ ሰበብ አድርጎባት ተቀጥታለች። 2 ዓመት ከ6 ወር እስር ቤት ብዙ ፈተናዎችን አሳልፋለች። ገባችሁ? አላህ ሂዳያ ይስጣት፣ ወደ ቀልቧ ይመልሳት። አላህ ይቅር ይበላት። አላህ ይቅር ባይ ነውና ይቅር በላት። ደግሞ ላደረገቻቸው ወንጀሎች ከአላህ ጋር ትተሳሰብ እንጂ እዚ ጋ እንኳንም ብትሞት ይሻል ነበር። እንደውም comment ያየሁት comment አለ፣ አንቺ አሽቃባጭ ምናምን። እኔ ወላሂ ለማሽቃበጥ አይደለም። ብዙ ከዚች ልጅ ብዙ ነገር እንማራለን። ገባችሁ? ከዚች ልጅ ብዙ ነገር እንማራለን። ለምን ብትሉ ባፋችን የምንናገራቸው ነገሮች ምን ያክል እኛን አደጋ ውስጥ እንደሚያስገቡን እንዲሁም ደግሞ እኛ በተናገርናት ነገር መስዋዕትነት እንደምንከፍል ነው ያየሁት። እና ብዙ ልጆች እንትን social media ላይ ወጥታችሁ ብሔር የምትሳደቡ፣ ሃይማኖት የምትሳደቡ ሰዎች አላችሁ። ገባችሁ? ስለዚህ ጥንቃቄ አድርጉ። የምናደርገውን ነገር ጥንቃቄ ልናደርግ ይገባል። የምንናገረውን ነገር ልናስብ ይገባል። ከኋላው ምን ይመጣብናል የሚለውን ነገር ልናስታውስ ይገባል። ማን ነው እሷ ጥፋት አጥፍታለች። ላጠፋችው ጥፋቷ ተቀጥታለች። እንኳን አኼራ አልጠበቃትም፣ በአዱንያ ነው የተቀጠችው። በአዱንያ ብዙ ፈተናዎችን አሳልፋለች። ለ12 ዓመት ስደት ላይ ቆይታ ህይወቴን ለውጣለሁ ብላ ከቤተሰቦቿ ተለይታ መታ 10 ዓመት ሙሉ ስራ እየሰራች ከዛም በኋላ አላህ ባዶ አድርጓት በመጨረሻም ደግሞ ይህንን ነገር ሰበብ አድርጎባት እስር ቤት ገብታ ለብዙ ጊዜ መስዋዕትነትን ከፍላለች። እና እባካችሁ እሷ ላይ ከምትፈርዱ አላህ ሂዳያ እንዲሰጣትና ይቅር ባይ ነውና ይቅር እንዲለን እኛንም ደግሞ መጨረሻችን አላህ እንዲያሳምርልን እንደሷ አላህ እንዲያደርገን ጥንቃቄ እናድርግ ማለት ነው። እሷ ግን በአዱንያ እያለች ነው ብዙ ፈተናዎችን ያየችውና ቆም ብላችሁ አስቡ ሀባይቢ። አላህ ይቅር በለን። የነገ ቀን እኛ ምን እንደሚያጋጥመን ስለማናቅ ጥንቃቄ እናድርግ እላለሁኝ። አሁን ደግሞ እስኪ ተስፍሽን የተናገረውን ነገር ትንሽ ቀንጨብ አድርጌ ላስገባላችሁ። ቪዲዮን like፣ share እያደረጋችሁ እዩት ማለት ነው። ለቻናል አዲስ ሆናችሁ subscribe አድርጉኝ። አመሰግናለሁ። ወደ ቪዲዮ።
በቃ ሁላችሁም ታች ላይ ብዙ ስለ ነጁ እየጠየቃችሁኝ ነበር ቤተሰቦች። ነጁ እግዚአብሔር ይመስገን አሁን ጥሩ ሁኔታ ላይ ነች። በዚህ ሳምንት ልትወጣ ትችላለች። እንግዲህ በዚህ 2 ቀን ውስጥ ትወጣለች የሚል ነገር ነው እንግዲህ ዛሬ የነገሩኝ። እንግዲህ ያው አደራው ከተሰጠኝ ቀን ጀምሮ day to day እየሄድኩኝ ነው እሷ ጋር።
ከጎኗ ሆኜ ያው family ዎቿም መቶ ወንድሟም አይተዋት እዚህ እኔ ጋር ትንሽ ተቀምጦ already ወደዛው እንዲመለስ አረጋግተናቸው ቤተሰብም እያገኘች ነው። ትወጣለች። ስትወጣ ቀጥታ የምናደርገው ነገር ምንድን ነው? ወደ ደሴ እንድትሄድ ነው የምናደርጋት። Family ም እዛም ዘመዶችም ስላላት እዚህ ብቻዋን ስትሆን stress እንዳትሆን፣ ግን ወደ ደሴ የምንልካት ቢያንስ የተወሰነ ነገር contribute አሰባስበንላት እዛ የሆነች ነገር ሱቅም ቢሆን የምትከፍትበትን ነገር ፈጥረን ነው የምንልካት።